ባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የመምሪያው ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡር መላከ ሕይወት የዚሁ ታላቅ ደብር ደብረ ቅዱሳን ቤተክርስቲያን አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ እንዲሁም መንፈሳውያን ወጣቶች በሙሉ፣ ሕፃናቱ፣ ከሁሉ አስቀድሞ ልዑል እግዚአብሔር በልዩ ጥበቃው ጠብቆ በልዩ መግቦቱ መግቦ ዕለቱን ተጨማሪ ዕድሜ አድርጎ ሰጥቶ በዕለቱም ደግሞ በቤቱ ተሰባስበን ቅዱሳኑ ምርጦቹ ባለሟሎቹ የሰሩትን ድንቅ ስራ እያዋሳን የበረከታቸው ተካፋዮች እንድንሆን መርጦ አሰባስቦናልና ለዚህ ጥበቃውና መግቦቱ ክብርና ምስጋና ለእርሱ ይሁን እያልኩኝ እንደምን አደራችሁ? እንደምን አረፈዳችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንኳን ለቅዱሳኑ በዓል በረድኤቱ ጠብቆ አደረሳችሁ አደረሰን። እንደዛሬው ሁሉ ለሚመጣውም ዓመት በቸርነቱ ጠብቆ ያድርሳችሁ ያድርሰን። የቅዱስ ጴጥሮስ፣ የቅዱስ ጳውሎስ፣ የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከትም ይደርብን። የሰማነውን ሁሉ በልቡናችን ያሳድርብን። ያስተማሩንን መምህርም ቃለ ሕይወት ያሰማልን። ትምህርቱን በተለያየ መልኩ ተምረናል። ሊቃውንቱ በዝማሬያቸው አስተምረውናል። በልዩ ጣዕመ ዜማ ሰንበት ትምህርት ቤት ወጣቶችም እንደዚሁ እንደ አባቶቻቸው እንደ ሊቃውንቱ እጅግ በሚገርም መልኩ በልዩ ጣዕመ ዜማ አስተምረውናል። ስለዚህ ሁሉንም ቃለ ሕይወት ያሰማል። አዲስ ትምህርት የምጨምረው ያለ አይመስለኝም። ከዕለቱም ወጥቼ አዲስ ትምህርትም አላመጣም። ዕለቱን ነውና የምንከታተለው። ሊቃውንቱ በዝማሬያቸው ካቀረቡልን ውስጥ ሁለቱም ከመጽሐፍ ቅዱስ የተወሰዱ በአንድ ላይ የተጣመሩ የተዛመዱ በቅዱስ ያሬድ የተቀመሙ ሲሆኑ አንዱን ብቻ ልጥቀስና ከሱ ተነስተን ትንሽ ቃኝተን እንደ እግዚአብሔር ፈቃድ እኛስ ምን እንማራለን፣ ከዚህ ምን እንማር ብለን የዕለቱን መርሃ ግብር ለማጠናቀቅ እንሞክራለን። እንሞክራለን ስል እንዴት ነው ሙከራው እንፈጽማለን በል እንጂ እንደምትሉ ተስፋ አደርጋለሁ። ሙከራ ከሆነ ገና አለ ማለት ነው። ወዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር። እግዚአብሔር የላከው ምን ያደርጋል? የእግዚአብሔርን ቃል ይናገራል። ይህንን ነው በልዩ ጣዕመ ዜማ የዘመሩ። እግዚአብሔር የላከው፣ እግዚአብሔር የጠራው፣ እግዚአብሔር ያሰማራው፣ እግዚአብሔር የፈቀደለት፣ እግዚአብሔር ያዘዘው፣ ለመላላክ ፈቃደኛ የሆነ፣ ለመታዘዝ ፈቃደኛ የሆነ የእግዚአብሔርን ቃል ለእግዚአብሔር ሰዎች ይናገራል። የእግዚአብሔርን ቃል ከተረታ ተረት ጋር አይሸቃቅጠውም። የእግዚአብሔርን ቃል ከነገረ ስራ ጋር አያሰባጥረውም። የእግዚአብሔርን ቃል የግል ምኞቱና ፍላጎቱ መፈጸሚያ አያደርገውም። የእግዚአብሔርን ቃል ጠብቆ አክብሮ የላከውን እግዚአብሔር ፈቃድ ለመፈጸም ተግቶ ነቅቶ ለሚመለከታቸው ለእግዚአብሔር ልጆች ይናገራል ነው። ይህንን ቃል የምናገኘው የዮሐንስ ወንጌል ምዕራፍ 3 ቁጥር 34 ላይ ነው። ዛሬን ስናወሳ ቅድም መምህር ማዕበል እንዳስተማሩን የዓለም ብርሃናት የሚል መልካምና ግሩም ድንቅ ስም የተሰጣቸውን እነ ቅዱስ ጴጥሮስን እነ ቅዱስ ጳውሎስን እንተርክላቸዋለን። ከሕይወታቸውም ከተግባራቸውም በአጠቃላይ ከሁለመናቸው የእግዚአብሔርን ቃል ዛሬም እንማራለን፣ ስንማርም ቆይተናል። ቅዱስ ጴጥሮስና ቅዱስ ጳውሎስ ዕለታቸው ነውና በኋላም በእነሱ እግር የተተኩት ቅዱስ ገብረ መንፈስ ቅዱስ የእግዚአብሔርን ቃል የሰበኩ ናቸው። የእግዚአብሔርን ቃል የተናገሩ ናቸው። ቀደም ብዬ እንደተናገርኩት የእግዚአብሔር ቃል አጠረ ተብሎ አይረዝምም፣ ረዘመም ተብሎ አያጥርም። ይህ አረፍተ ነገር ልክ አይደለም ተብሎም ሌላ ማስተካከያ አይደረግበትም። ምክንያቱም ፍጹም ስለሆነ የእግዚአብሔር ቃል ነውና ተናጋሪው ተናገሩ ያለው የፈቀደው እግዚአብሔር ፍጹም ስለሆነ ስህተት ስለሌለበት በባህሪው ያውም ስጦታ አይደለም። ለሌሎቹ ስንሰጥ የስጦታ የጸጋ ብለን እንናገርላቸዋለን። ለእግዚአብሔር ሲሆን ግን የባህሪው ነው። የእግዚአብሔር የሆነ ነገር አይታረምም። የማይታረመውን በተግባር ብቻ የሚፈጸመውን እንዲያስተምሩ እግዚአብሔር አሰማርቷቸዋል። ይህንን አልጫውንም ዓለም የእግዚአብሔርን ቃል እየዘሩ በዕርፈ መስቀል እያረሱ የሰውን ሕሊና በወንጌል እያረሰረሱ ተራራውን ዝቅ እያደረጉ ኮረብታውን እየመሉ ሸለቆውን እየሞሉ ኮረብታውን እየናዱ እነሆ አልጫውን ዓለም አጣፍጠውታል። ለዚህ ነው ብርሃናተ ዓለም የተባሉት። ጨለማውን ዓለም በጨለማ የተዋጠውን በጣዖት አምልኮ የሰከረውን በፈቃደ እግዚአብሔር ሳይሆን በደምና በሥጋ ፈቃድ ሲከንፍ የሚኖረውን ሕዝብ በእግዚአብሔር ቃል ጨለማውን በመግፈፍ እንደ እግዚአብሔር ፈቃድ እንዲመላለስ ስላደረጉት ብርሃናተ ዓለም የሚል ስም ተሰጥቷቸዋል። የእግዚአብሔርን ቃል የሚናገር ከእግዚአብሔር የተላከ ነውና እግዚአብሔር የላከው የእግዚአብሔርን ቃል ይናገራል በማለትም ለዚህ ነው ዕለቱም ስለሆነ ሊቃውንቱ በልዩ ጣዕመ ዜማ ያስተማሩ። የእግዚአብሔርን ቃል ሊቃውንቱ አባቶቻችን ሐዋርያቱ ሲያስተምሩ የእግዚአብሔር ቃል የማይስማማቸው ብዙ አልጫ ሰዎች ነበሩ። ጨው የማያጣፍጠው አልጫ፣ ጨውነት የማያስፈልጋቸው፣ የመሟሟት እንጂ የማጣፈጥ ዕድል የሌላቸው፣ የመስማት እንጂ በተግባር የሰሙትን አውለው የመጠቀም ዕድል የሌላቸው ብዙዎች ነበሩ። ጥቂቶቹ የእግዚአብሔርን ቃል ሲሰሙ፣ የእግዚአብሔርን ቃል ሰምተው የእግዚአብሔር ሰዎች ሲሆኑ፣ አባቶቻቸውን ሐዋርያትን ሲመስሉ፣ ለዚህ ዓለም ጽዋትወ መከራ ሳይሰቀቁ እንደ እግዚአብሔር ፈቃድ ሁሉም ከንቱ ነው፣ ሁሉም ኃላፊ ነው፣ ለእኛስ ከእግዚአብሔር ጋር መኖር ይሻለናል ብለው እንደ ቅዱስ ዳዊት እንደ አባታቸው እንደ ነቢዩ ሲወስኑ፣ ብዙዎች ደግሞ የእግዚአብሔርን ሰዎች የሚያሳድዱ ነበሩ። ዛሬ ላይ ሁለቱን አባቶቻችንን ስናስታውስ በሮማ አደባባይ የግፍ ግፍ ተፈጽሞባቸዋል። ቀደም ብሎ ሊቁ መምህር ማዕበል እንደነገሩን ቅዱስ ጴጥሮስን ያውም አረጋዊውን ሽማግሌ እንኳ የማያፍሩ፣ በሰው ሰውኛ እንኳ ይሄ ሽማግሌ ነው አረጋዊ ነው ከዚህ በኋላ ምን ያህል ሊኖር ነው? ቢያንስ እንኳ ታስሮ ቢያንስ እንኳ ተግዞ አንድ ቦታ ዕድሜውን ይፈጽም ለማለት ርኅራኄ የሌላቸው ክፋትና ጭካኔ የሰለጠነባቸው ቅዱስ ጴጥሮስን ቁልቁል ሲሰቅሉት እሱም እንደ ጌታው ቀደም ብሎ እንደተነገረን በመምህሩ መሰቀልን አልፈለገምና እንደ ባሪያ እንደ አገልጋይ ቁልቁል እንዲሰቀል ልመናውም ፈቃዱም ስለሆነ በዚያ አይነት ግፍ ሲፈጽሙበት ቅዱስ ጳውሎስ ደግሞ እነሆ በሰይፍ አንገቱን ተከልሎ የመጨረሻውን የድል አክሊል ሁለቱም የተቀዳጁበት ዕለት ስለሆነ የድል አክሊል በመቀዳጀታቸው እግዚአብሔርን እናመሰግነዋለን። አልጫውን ዓለም በማጣፈጣቸው እግዚአብሔርን እናመሰግነዋለን። የዚህ ዓለም ከንቱነት ሳይስባቸው ሳይሸነግላቸው ለእኛ መልካም አርአያና ምሳሌ ሆነው እስከ ዕለተ ምጽአት ድረስ ክርስቲያን ወገን በሙሉ በስማቸው እየተማጸነ በአማላጅነታቸው እየተረዳ እግዚአብሔርን እያመለከ እንዲኖር ለእኛ አባት አድርጎ ሰጥቶናልና በዚህም ምክንያት እንዲህ እናከብረዋለንና ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እንኳን ደስ አለን፣ ደስ ይበለን። የሚገርመው እግዚአብሔር ሰው አለ። እግዚአብሔር የሚገለጥበትና ምስጢሩን የሚገልጥበት መንገድ ደግሞ አይመረመርም። ጨካኞቹ ኔሮንና ተከታዮቹ ቅዱስ ጴጥሮስንም ቅዱስ ጳውሎስንም ገድያለሁ ብሎ ነበረ ያሰበው የወሰነው። እግዚአብሔር ግን በእሱ አስተሳሰብ ቅዱስ ጴጥሮስና ቅዱስ ጳውሎስ አለመሞታቸውን ለማስተማር ያላመኑትም ባለመሞታቸው እንዲያምኑ ለማድረግ መሳሪያውን ፈለገ። ከመሳሪያዎቹ የመረጣት አንዷ የጨካኙን የአረመኔውን የንጉሠ ነገሥቱን ልጅ ነበረ። የነ ቅዱስ ጴጥሮስን የነ ቅዱስ ጳውሎስን ተልእኮ በእርግጥም እግዚአብሔር የላካቸውና የእግዚአብሔርን ቃል ተናጋሪዎች መሆናቸውን እንድታምን እግዚአብሔር ፈቅዶላት ነበር። ልቧን እንደ ልድያ ከፍቶላት ነበረ። ልብ ሲደነድን ጆሮም መስሚያ ሲያጣ ሁሉም ነገር ዙሪያውን ገደል ይሆናል፣ ጨለማ ይሆናል። ልብ ሲከፈት እዝነ ልቡናም ሲሰማ ደግሞ የማመን እድሉ የመዳን እድሉ ሰፊ ይሆናል። ስለዚህ ብዙዎቹ ልባቸው ደንድኖ በገዳይነት ብቻ ተሰማርተው በጣዖት አምልኮ ፍቅር ሰክረው ሲመላለሱ ከጣዖት አምላኪዎቹ የወጣች እግዚአብሔር የመረጣት ቅዱስ ጳውሎስን አግኝታው ነበር። ለመሰየፍ ሲሄድ የለበሽውን መጎናጸፊያ ስጭኝ አለ። የእግዚአብሔር ጥሪው አይመረመርም። የሚያድንበት መንገዱ እጹብ ድንቅ ነው። እሷም ቅን ስለነበረች ሁኔታውን አይታለችና እውነት ከነሱ ጋር እንዳለ ተመልክታለችና እግዚአብሔር ለመንግስቱ መርጧታልና ከጊዜያዊው ከአባቷ ቤተ መንግስት ከሚጠፋው ይልቅ የማይጠፋው ቤተ መንግስት እነ ቅዱስ ጳውሎስ የሚከብሩበት የሚወርሱት እነሱን የሰሙ እነሱን የተከተሉ ሁሉ በእነሱ መንገድ እንዲሄዱ የተፈቀደ መሆኑን የተረዳችው መጎናጸፊዋን ወይም እንደ ዛሬ ነጠላዋን እንበለው አለበለዚያም የደረበችውን ልብስ ሰጠችው ይላል። እሱ ለብሶ ነበረ ቅዱስ ጳውሎስ ይሄደው ወደ መሰየፊያው። ስለዚህ ገዳዮቹ እንደታዘዙት አደረጉ፣ እንዳሰቡም ፈጸሙ። ገድለናል ብለውም ወርውረዋቸው ሄዱ፣ ወርውረውት ሄዱ ቅዱስ ጳውሎስን። ልጅቷ ከዚያ ስትመለስ ገዳዮችን አገኘቻቸው። ምን አድርጋችሁ ነው? ምን ሰርታችሁ ነው? የሚልም ጥያቄ ጠየቀቻቸው።
ገደልናቸው አሏት። አይ፣ ተሳስታችኋል። ቅዱስ ጴጥሮስና ቅዱስ ጳውሎስ አልሞቱም። እነሆ አሁን በዚህ ሲያልፉ አይቻቸዋለሁ። የለበሱት ልብስ እጅግ የሚያንጸባርቅ፣ የተቀዳጁት አክሊል ዘውድ በዕንቁ ያጌጠ፣ ይህ ነው ተብሎ በቃላት የማይገለጽ በልዩ ድንቅ አለባበስ ከብረው ነግሰው በዚህ ሲሄዱ አይቻቸዋለሁ። አልገደላችኋቸውም ነው ያለቻቸው። እንዴ፣ ምን ማለትሽ ነው? እኛማ ገድለናቸዋል። ታስታውሳላችሁ፣ ይህንን ልብስ ከኔ ወስደውት ነበር። በዚህ ሲያልፉ አሁን ልብሴንም መልሶልኝ ነው የሄደ፣ ይኸው ለብሼዋለሁ፣ ልብሴን መልሶልኝ ቅዱስ ጳውሎስ። ስለዚህ አልሞተም፣ አልሞቱም ሁለቱም፣ ዝም ብላችሁ ነው የደከማችሁ አለቻቸው። ገዳዮቹም በእሷ ስብከትና ትምህርት ገዳዮቻቸውን የማይበቀሉ ሐዋርያት፣ ገዳዮችን የማይበቀል ልዑልና ግሩም አምላክ፣ ይልቁንም በንስሐ የራቀውን አቅርቦ የራሱ አድርጎ የመንግስቱ ወራሽ የሚያደርግ ርኅሩህ አምላክ የነ ቅዱስ ጴጥሮስና ጳውሎስን ገዳዮች አክብሮ በዚያ ሰዓት እንዲያምኑ አድርጎ እነሱም ራሳቸው የክብር አክሊልን እንዲቀዳጁ እንደፈቀደም የዕለቱ ታሪክ ያስታውሰናል። ስለዚህ ሰው የገደለ ይመስላል፣ እግዚአብሔር ግን ያድናል ማለት ነው። ሰዎች አጠፋናቸው ብለዋል፣ እግዚአብሔር ግን አሉ ብሎ መኖራቸውን በማደሪያው አድሮ ይገልጻል። ለዚህ ነው ቅድም ሊቁ ብንሞትም የእግዚአብሔር ነን፣ ብንኖርም የእግዚአብሔር ነን። ይህ የቅዱስ ጳውሎስ ትምህርት ነበር። በሞትም በሕይወትም የእግዚአብሔር ነበረ። የእግዚአብሔር ሆኖ በሕይወት መገለጥ ላለባቸው መገለጥ ላለባት ተገለጠ በፈቃደ እግዚአብሔር። ስለዚህ ሐዋርያት ምንጊዜም ቢሆን አይሞቱም፣ ሕያዋን ናቸው። ክርስቲያኖች በአጠቃላይ ምንጊዜም ቢሆን አንሞትም፣ ሕያዋን ነን። የምንሞተው ኃጢአት ስንሰራ ብቻ ነው። የሚገድለን ኃጢአት ብቻ ነው። ከእግዚአብሔር የሚለየን ኃጢአት ብቻ ነው። ንስሐ የገባ፣ እንደ እግዚአብሔር ፈቃድ የተመላለሰ፣ በፈቃደ እግዚአብሔር የሄደ፣ የእግዚአብሔርን ለእግዚአብሔር ያደረገ እሱ ሕያው ሆኖ ይኖራል። ጊዜያዊ ሞት ቢሞት እንኳ ነገ በክብር ይነሳል፣ የመንግስቱም ወራሽ ይሆናል። ስለዚህ ዛሬ ላይ ታሪካቸውን እንተርክ ብንል የቅዱስ ጴጥሮስን የቅዱስ ጳውሎስንም ቀደም ብሎ እንደተነገረው እጅግ ሰፊ ነው። ሙሉ መጽሐፍ ቅዱስ እንደመተረክ ነው። የቅዱስ ጳውሎስን እንተርክ ብንል ብዙ ነው። ጥቂቱን ግን እናንሳ። ሰናየ ገድለ ተጋደልኩ ቅዱስ ጳውሎስ ከእግዚአብሔር የተሰጠውን ቃል፣ የእግዚአብሔርን ቃል ለእግዚአብሔር ሰዎች ነገር። የእግዚአብሔርን ቃል ለመናገር አልጋ ባልጋ አልነበረም መንገዱ። በተናገረ ቁጥር ብዙ ፈተና ነበረበት። በመሰከረ ቁጥር ብዙ ፈተና ነበረበት። ባስተማረ ቁጥር ብዙ ችግር ነበረበት። ጨካኞች ይገርፉታል፣ ጨካኞች ያሰቃዩታል፣ ጨካኞች ያስሩታል። ጨካኞች ያላደረጉት ነገር የለም። ቅዱስ ጴጥሮስንም እሱንም በሙሉ ሐዋርያት ይህንን ሁሉ አይቶ ክፉ ተጋድሎ ተጋደልኩ አይደለም ያለው፣ ግፍ ተፈጸመብኝ ብሎ አይደለም በማክፋፋት የተናገረ። ሰናየ ገድለ ተጋደልኩ፣ መልካም ገድልን ተጋደልኩ፣ መልካም ጉዞን ተጓዝኩ፣ በድሬን ፈጸምኩ፣ ሩጫዬንም ጨረስኩ። ምንም መሰናክሉ ቢበዛ፣ ምንም ጣጣው ቢበዛ፣ ምንም ስቃዩ ቢበዛ፣ ምንም መከራው ቢበዛ፣ እነሆ መከራው ሳያሳቅቀኝ እስራቱ፣ ግርፋቱ፣ በመኳንንቱ ፊት መቆሙ፣ ረሃቡ፣ ለአራዊት መጣሉ፣ በጊንጥ በእባብ ብዙዎቹ ሲነደፉ ማየቱ፣ በታምራት በታጀበ በእግዚአብሔር ልዩ ጥበቃ ተጠብቆ ይህንን ሁሉ በመልካም ገድል ተጋደልኩኝ ካለ በኋላ ወሃይማኖቴኒ ዐቀብኩ፣ ሃይማኖቴንም ጠበቅኩ ነው ያለው።
እነዚህ ሶስት ነገሮችን እናያዝ። ከዚህ ሶስት ነገሮችን አንርሳ። መልካም ተጋድሎ መጋደሉ፣ ይህ ዓለም የተጋድሎ ዓለም ነው፣ የመከራ ዓለም ነው። በተለይም በክርስትና ሲኖር ክርስትና ዝም ብሎ ክርስቲያን ነኝ በማለት ብቻ ክርስቲያን ሆኖ የሚኖሩበት ዓለም አይደለም። የክርስትና ሕይወት በቃልም በተግባርም የሚፈጸም እንጂ በቃል ክርስቲያን ነኝ በተግባር አይደለሁም የሚሉት አይደለም። ከስጋና ከደም ፈቃድ ጋር እየታገሉ የስጋንና የደምን ፈቃድ እያሸነፉ በትግሉ ሳይሸነፉ ሳይወድቁ በአሸናፊነት በእግዚአብሔር ቸርነት በልዩ ጥበቃው ተጠብቆ በመላእክቱ ተጠብቆ በቅዱሳን ጸሎትና ምልጃ ተደግፎ ክርስትናን መኖር ነው። ቅዱስ ጴጥሮስን፣ ቅዱስ ጳውሎስን፣ ገብረ መንፈስ ቅዱስን ዛሬ መታሰቢያቸውን ስናደርግ ክርስትናን ስለኖሩት፣ ክርስትናን በቃልም በተግባርም ስለሰበኩት ነው። ክርስትናን በዓለም መድረክ ላይ ከፍ አድርገው ስላሳዩት ነው። ክርስትና ማለት ርኅራኄ ነው። ክርስትና ማለት ፍቅር ነው። ክርስትና ማለት ሰላም ነው። ክርስትና ማለት መታዘዝ ነው። ክርስትና ማለት ራስን ንቆ ራስን አጥቅቶ ለሌላው መኖር ነው። ክርስትና ማለት ከራስ ወዳድነት መገላገል ነው። ይህንን ነው አባቶቻችን የኖሩት። ጠላቶቻቸውን እየወደዱ፣ ለጠላቶቻቸው እየማለዱ፣ ወደ እግዚአብሔር እየጸለዩ፣ ማስተዋልን እግዚአብሔር እንዲሰጣቸው እግዚአብሔርን እየለመኑ ነው የኖሩት። ለዚህ ነው ዛሬ በዓለም መድረክ በእውነትም ክርስቲያኖች፣ በእውነትም የእግዚአብሔር ሰዎች፣ በእውነትም የእግዚአብሔርን ቃል ለእግዚአብሔር ወገን የነገሩ፣ በእውነትም አልጫውን ዓለም ያጣፈጡ፣ በእውነትም የደነደነውን ልብ አለስልሰው የእግዚአብሔር ቤተ መቅደስ ማደሪያ ይሆን ዘንድ ያዘጋጁ፣ የእግዚአብሔር መንግሥት ወራሽ እንዲሆን ሁሉም የሮጡ። ለዚህ ነው በአማን በእውነት ክርስቲያናዊ ሕይወታቸው ከፍ ብሎ የታየ። በቁሳቁስ አይደለም። እንደ ዘመኑ እንደኛ የሚበላ የሚጠጣ ዕለታዊ ካልሆነ በስተቀር ወርሃዊ ደመወዝ የሚከፈላቸው ሐዋርያት አልነበሩም። ደሞዜ አንሶኛል፣ ደሞዜ ካላደገ፣ ደሞዜ ካልተጨመረ አልቀድስም፣ አላወድስም፣ ማሕሌት አልቆምም የሚሉ ሐዋርያት አልነበሩንም። ደሞዜ ከፍ ካላለ፣ በዛውም ላይ በስልጣን ካልተደገፈ፣ ስልጣን ከሌለ፣ ካልተሰጠኝ፣ ካልተጨመረልኝ አገልግሎቴን አቆማለሁ የሚሉ አልነበሩንም። አንዳንድ ጊዜም ከዚያም አልፎ ዘመድ አዝማድ ወገን እንዲያም ሲል ቁሳቁስ አመች በሆነው መንገድ በእጅ መንሻ በእግዚአብሔር ቤት እንደ ሲሞን መሰሪ ለማደግ የሚቅበዘበዙም አልነበሩም። ቅድም ሲሞን መሰሪን ተርከውልናል። የሐዋርያትን ድንቅ ሥራ ያየ ነው። የአማኞችን ሁኔታ የተመለከተ ነው ሲሞን መሰሪ። ክርስቲያኖች ከዕለት ወደ ዕለት እየበዙ፣ በአኗኗራቸው ሐዋርያትን እየመሰሉ፣ ፍጹም ቅንነትን ገንዘብ አድርገው ለእግዚአብሔር እየተገዙ በፍቅር ብቻ የሚኖሩትን አየና ሳያምን ያመነ መሰለ። አማኝ አልነበረም፣ ግን አማኝ መሰለ። ክርስቲያን አልነበረም፣ ግን ክርስቲያን ነኝ ብሎ አራ፣ አብሮም ተከተለ። ግን ውስጡን ደግሞ መንፈስ ቅዱስ ይመረምራልና አፋዊውን ሁኔታ የማየት የኔና የእናንተ ድርሻ ነው። አይደለም መንፈስ ቅዱስ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ውስጣቸውን አማኞች መስለው የሚቀርቡትን እየመረመሩ ይገስጹ ነበረ። ለሞትም አሳልፈው የሰጧቸው አሉ። በሐሰት በመመሳሰል ባላስፈላጊ አቀራረብ የቀረቡትን። ለዚህም ነው ሲሞን መሰሪንም አወዳደቁ እንዲከፋ ያደረገው። መንፈስ ቅዱስን በገንዘብ ለመግዛት የሞከረ ነው ሲሞን መሰሪ። ወርቅህን ብርህን ለሞት ለኅፍረት ይሁን የተባለለት። ስለዚህ ይህንን ሁሉ ታግሰው እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ መልካም ተጋድሎን በመጋደላቸው ሩጫቸውንም በመፈጸማቸው ሃይማኖታቸውንም በመጠበቃቸው የክብር አክሊልን ተቀዳጅተው የእግዚአብሔር የመንግስቱ ወራሾች ሆነዋልና በእርግጥም በዚህ ደስ ሊለን ይገባል። የእነሱን ዕድል ለእኛ የሚስጠን ብለን እግዚአብሔርን እንለምነዋለን ማለት ነው። እነዚህ ሶስት ነገሮችን መካነ መቃብር እዚህ አካባቢ አለ አይደል? አለ። ልክ ነኝ? አሁን ወደ መካነ መቃብሩ ሄደን ብናይ ሩጫዬን ፈጸምኩ የሚል ታነባላችሁ አይደል? ሃይማኖቴን ጠበቅኩ የሚልም ይነበባል አይደል? ሃይማኖቴን ጠበቅኩ፣ ሩጫዬን ፈጸምኩ። ግን እውነት ነው የተጻፈው ሁሉ እውነት ነው? ይህንን ያደረጉ ይኖራሉ በውስጥ ጨርሶ አይደለም። ግን እንደው የምታውቁት ሰው በሌብነት ሲሮጥ የነበረ፣ ለነፍስ ግድያ ሲሮጥ የነበረ፣ ለነገር ሲሮጥ የነበረ፣ ቅድም እንደተነገረው ለመልካም ዜና አይደለም ቅልጥፍናው እግሮቹ። ከዚያ ሲሞት መቼም ጠቃሽ ምን አግዶት ምን ቸገረ? ሃይማኖቴን ጠብቄያለሁ፣ ሩጫዬንም ፈጽሜያለሁ፣ ከዚህ በኋላ ዋጋዬ ይከፍለኛል፣ ለእኔ ብቻ አይደለ ለሌሎችም ተብሎ ተጽፎ አይታችሁ ታውቃላችሁ? ማነው ተወቃሹ? ሟቹ ነው በምድር ላይ ያሉት? አቤት ሟቹማ ምን አለ? እግዚአብሔር ያድርግለት በእውነት። ሟቹማ ምን አለ? ምኑን አውቆት? ግን ምኑን አውቆት ስንል በአጸደ ነፍስ ሆኖ እንዲህ አይነቱን ጉዳይ ማለት አይደለም። ኧረ ተሳስታችኋል፣ ስም ተዛውሯል፣ ሳይልስ ይቀራል ብላችሁ እንደ አለቃ ገብረሐና ይህች ጥቅስ በጣም ነው ደስ የምትለኝ። አለቃ ገብረሐና ሁልጊዜም ብላት ደስ ትለኛለች። ስም ተዛውሮ ሲል እንደው አንዱ ትልቁ ሊቅ ነው አለ የተባለውን ምሁር፣ አለ የተባለውን ተጠያቂ እንዲሁ ዝም ብሎ የኔ ቢጤው አላዋቂው አፈጮሌው ብድግ ብሎ ተራ ስድብ ሰደበ። አላዋቂ ብሎ ደንቆሮ ብሎ እንግዲህ ሊቁን ነው አላዋቂው በዚህ ቃል የሚሰድበው። እና በዚህ ምክንያት መቀያየም አይቀርም። ተቀያየሙ። እንዴት በአንተ እሰደባለሁ ብለው ሊቁም ተቀየሙ። እሱም ደግሞ ሊቁን በመሳደቡ ኩራት ኩራት ብሎታል። መቼም እንግዲህ ሽማግሌ ልጅ ነቀውና ችግሩን መፍታት ያለበት ሽማግሌ ነው አይደል? በዘመኑ የነበሩት ምርጡ ሽማግሌ ከቀልድ ጋር እያዋዙ የሚያስተምሩት አለቃ ገብረሐና ይህንን ሰሙና ለማስታረቅ እንደዚህ ከዛፎቹ አንዱን መርጠው እዚያ ጋር ቁጭ ብለው መከራ ያያሉ። እና አንዱ መንገደኛ አለቃ ምን እያደረጉ ነው? ምንድን ነው? ኧረ እባክህ እባክህ ስም ተዛውሮ ወደየቦታው ለመመለስ እየታገልኩ ነው። ስም ተዛውሮ የየትኛውን ሩጫ የፈጸመውን ነው ሩጫውን ፈጽሟል ብለን ይህን ጥቅስ የጠቀስንለት? የትኛውን ሃይማኖቱን የጠበቀውን ነው ሃይማኖቱን ጠብቋል ብለን ይህንን ጥቅስ የለጠፍንለት? መቼም እሱ አድርጉልኝ አለ። እና አንዳንድ ጊዜ በታሪክ የምናጸድቃቸው፣ በታሪክ ሰማየ ሰማያት የምናወጣቸው በመውደድ ልክ በእኛ አለ አይደለ? ወጣ ሲል እኮ የሚለውን እሱ ነው የሚያውቀው። አጠገቤ ከሆነ ብፁዕ አቡነ አብርሃም ይልና ደርድሮ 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 ያመጣዋል። በቃ አያልቅበትም። እና እኔም እውነት መስሎኝ እንደው ከፍ ከፍ ሊያደርገኝ ይሞክራል። እሷ እንኳ አትነካካኝም። እንደው በምሳሌው ነው። ከዛ ዘወር ሲል ግን እውነት መሰለው ለመኖር ስል ለእንጀራ ስል እሺ ምን ላድርግ ላወዳድሰው እንዳለ ወደዚያ ቢያሽቀነጥረኝስ ቢወረውረኝስ? ዝቅ ብለው እንደዚህ መላከ ሰላም የእኛ ልዑል ክቡር ስራ አስኪያጃችን ምናምን ይልና ያመጣዋል። ዘወር ሲል ልቤ የረሳው መሰለው እንዲህ እንዲህ ያደረገኝ መቼስ ምን ይደረግ ላመሰጋግናቸው እንጂ ይላል። እና ዛጎር መልካም አይደለም። አሁን እኛ የምንመሰክረው ስም እውነተኛ ስም ነው። የቅዱስ ጴጥሮስ፣ የቅዱስ ጳውሎስ፣ የገብረ መንፈስ ቅዱስ፣ በአጠቃላይ የሐዋርያት፣ የጻድቃኑ፣ የሰማዕታቱ ብለን ስንናገር በቅዱስ መጽሐፍ የተረጋገጠ፣ በእግዚአብሔር ቃል የጸደቀ፣ በመላእክትም የታየ የተረጋገጠ እንጂ ዝም ብለን ስለወደድናቸው ፍቅራችንን ለመግለጽ ብቻ የምንሰጣቸው አይደለም። ስልካችሁ ስራ ለእግዚአብሔር ያልሆነ ጊዜ አይኖርም። የእግዚአብሔር ቃል ነው የሚነገር። የእግዚአብሔርን ቃል ሰሚው መሸቃቀጥ የለበት። የእግዚአብሔርን ቃል የሚናገር የእግዚአብሔርን ቃል ለሰሚው ነው የሚናገር። እዚህ ጋር ምን አለ ትንሽ ቆይ፣ አቤት hello፣ እንደው ስልክ የሚቀማ ነገር ቢኖር ጥሩ ነበር። ቢያንስ አንድ አዋጅ ቢኖርም ወደ ቤተ ክርስቲያን ስንገባ የማይያዝበት እዛው ወይ መኪና ላይ ወይ ደግሞ በቦርሳ አንድ እንደው ጥሩ እንትን ኑሮ ክፍል የሚቆይበት በኖር እያስቀደሰ hello ይላል። የእግዚአብሔርን ቃል እየሰማ እኮ ነው። ውስጥም ላይ ያው ነው። ውስጥም ላይ አቋርጦ እኮ ቅዳሴ ላይ አቤት የሚል ሰምታችሁ ታውቃላችሁ? ልክ አንድ ተረት አለ። ቄሱ በጾመ ማርያም ነው፣ ሰዓቱ መሽቷል። ደግሞ ቅዳሴ ማርያም ነው መቀደስ ያለበት። ቅዳሴ ማርያምን ያው ጎሳ ልብ ሲል ተረኛው ብቅ ብሎ መሽቷልና ከብቶችን በጊዜው እንድታስገባቸው አለ። ቶሎ እንደማይወጣ ወቀው ቄስ ማለት ነው። እንደ ዛሬው ስልክ የለም፣ በጥሪ ነው። ብቅ ብሎ ወደዛ ዛሬ መምሸቱ ነው፣ ስለዚህ ከብቶቹን አደራ አለ ይባላል። ዛሬ ደግሞ እኛ በስልኩ ምን አለ ቃለ እግዚአብሔር ብናይበት መልካም ነው። ቃለ እግዚአብሔር እኮ ሞልቶታል። ግን ንግግር አይደለም። ቃለ እግዚአብሔር፣ ቃለ እግዚአብሔር እንጠቀምበት። የምናወራበት ቦታ ሌላ ነው። ስለዚህ ወደዛው ልመለስና ስሞኝ ነው እዚህ ከኋላ ሲነጋገሩ ሰማሁኝና በዚያው ሳበኝ። ከመጣሽ ማርያም ታምጣሽ፣ ሁላችንም ስልክ አጠቃቀምን እንወቀው ነው። የት ሁነን ነው የምናወራ? በእግዚአብሔር ፊት ቁመን ይቅርና ከአንድ ትልቅ ሰው ጋር ቁመን፣ ከታላላቅ ሰዎች ጋር ቁመን፣ ወይም አንድ መስሪያ ቤት ገብተን ወይም ለሆነ ጉዳይ ለማስፈጸም ገብተን አቋርጠን ስልክ እናወራ እንለዋለን። እንደ ያንን ባለስልጣን ነው አንለውም አይደል? እንደውም ዘግተን ነው የምንገባ። እንደውም በር ላይ ነው የሚቀር ስልኩ። እግዚአብሔርን እያነጋገርን እኮ ነው እዚያ። አሁን እዚህ የምናነጋግረው እግዚአብሔርን ነው። እግዚአብሔር ሆይ ማረን እያልን ነው። እነ ቅዱስ ጴጥሮስን እነ ቅዱስ ጳውሎስን የጠበቅክ፣ የመገብክ፣ የተንከባከብክ፣ በመከራው ያጸናሃቸው፣ እስከ መጨረሻው ድረስ ከእነሱ ጋር ሆነህ የክብር አክሊልን ያቀዳጃቸው፣ እኛም ይህ አልጫ ዓለም እያንገላታን ነውና የምንይዘውን የምንጨብጠውን አሳጥቶናልና እባክህ አንተ ጠብቀን፣ ስም ብቻ አንሁን፣ በእርግጥም እንደ አባቶቻችን ክርስቲያኖች እንሁን። በአባቶቻችን ቦታ የተተካነውም ሐዋርያት ተብሎ ተሰይመናልና የተሰጠንን ስም በተግባር እንድናውለው በተግባር እንድንፈጽመው እርዳን እያልን በንጉሠ ነገሥቱ በገዢዎቹ ገዢ ፊት ለዚያውም መላእክት ያለ እንከን የሚሰግዱለት፣ የሚንበረከኩለት፣ የሚያመሰግኑት ፊት ቆመን ሌላ ደባል ወሬ፣ ሌላ ተራና አላስፈላጊ ጣጣ አንቀያይጥ ነው፣ አላስፈላጊ ስለሆነ። ለዚህ ነው አባቶቻችንን የምናከብራቸው፣ የእግዚአብሔርን ቃል ቀጥታ የተቀበሉትን የላካቸውን እግዚአብሔርን አሜን ብለው አስተማሩ። የዚህ ዓለም ሞገድ፣ የዚህ ዓለም ማዕበል፣ የዚህ ዓለም መከራ ሳያሰቅቃቸው ኃላፊነታቸውን ተወጡ። ክርስትናን በቃልም በተግባርም ፈጸሙ። የእኛ ክርስትና ግን ስርዓት አጥቷል። የእኛ ክርስትና ግን ነገሮቹ ሁሉ ተምታተውበታል። ያዝ ሲያደርገን አቤት አቤት አቤት፣ ምንም መድረሻ የለንም፣ አንተ ብቻ ነህ፣ ማረን፣ ይቅር በለን እንለዋለን። ሞላ ሲልልንና ደግሞ የተሳካ ሲመስለን መሬት አልበቃን ብሎ ብዙና ብዙ እንረግጣለን። ስለዚህ በመከራም ጊዜ በደስታም ጊዜ በማንኛውም ጊዜ ክርስትና ክርስትና ነው ብለውናል ቅድም መምህሩ። ሲመች ሳይመች የሚባል ነገር የለውም። የምንኖርበት ነውና እንኖርበት ነው የተባልነው። ስለዚህ ወገኖች የክርስትና ሕይወትን እንኑር ካል እንደነ ቅዱስ ጳውሎስ እንኑር፣ እንደነ ቅዱስ ጴጥሮስ እንኑር። በምን አይነት? በቃልም በተግባር በስራም። እነሱ ገልጸውታል። ታሪካቸውንም አንብቡት። ለዚህ ነው መልካም ገድል ተጋድለዋል። ተጋድሏቸው ደግሞ ውጤታማ አድርጓቸዋል። ዛሬ ላይ ግን ክርስትናችን ተዳክሟል። ያልተራበች ቤተ ክርስቲያን ናት። በሁለት ነገሮች አልተራበችም፣ እግዚአብሔር ይመስገን። በሙዳየ ምጽዋቱ ደህና ነው፣ አልተራብንም። አባቶቻችን ያለ ሳንቲም አገለገሉ፣ እኛ ጥሩ ሳንቲም አግኝተን እንድናገለግል ፈቅዶልናል። መባልዕቱ ብዙ ነው። እንደ አባቶቻችን ሰላም ለዚህ ቤት ብለን በየቤቱ እንድንበላ እግዚአብሔር ፈቅዶልናል። እናቶቻችን አባቶቻችንም በሮቻቸውን ከፍተው በሞቴ ብሉልን ብለው ቤት ያፈራውን ያቀርቡልናል። ከዛም ደግሞ ወደ ሙዳየ ምጽዋት የሚጨምሩት አስራት በኩራቱ ደግሞ ለልማቱ ለካህናት አገልግሎቱ እየተባለ እየተሰጠን ነው። አኗኗራችን ከዓለሙም ዛሬ ዛሬ ላይ የተሻለ ነው። ይህንን እግዚአብሔር እንዳይወስድብን እንዳይቀማን በአያያዛችን በአረማመዳችን ካህናቱ ልንጠነቀቅ ይገባል። ካላወቅንበት ይቀማናል። ካላወቅንበት እንደ ጥንቱ ጥረህ ግረህ በወዝ ብላ በሚለው ሌላ ትእዛዝ ይመጣል። እግዚአብሔር ሲያዝዝ ሁሉን ነገር ይዘጋዋል። ሁሉን ነገር ሲዘጋው ደግሞ የኤልያስ ልመና ይመጣል። ኤልያስ በክብር ነው ያለው፣ ግን ጨከን ሲል ርኅራኄ ሲያጣ፣ ያውም የእሱ ርኅራኄ ማጣት የእሱ ጨካኝነት የመንፈሳዊ ቀናተኝነት ነው። አምላኬ ተነካ ብሎ በአምላኬ ላይ ሌላ ደባል አምላክ ፈጠሩ ሰዎች ብሎ፣ ይሄ ደግሞ ሲሆን ከማይ ሞት ይሻለኛል ብሎ ነው ሰማይንም የለጎመ ዝናብንም የከለከለ ምድሪቱም እንዳታበቅል ያደረገ። እግዚአብሔር ግን ርኅሩህ ነውና እሱን ይመግበው ነበር። የማይታዘዙትን አዕዋፋት እያዘዘ ይመግበው ነበር። በቤተ መንግስቱ ያለውን ልዩ ምግብ ለእሱ ይወስዱለት ነበር። ግን እሱ ጨከን ሲል ሂድ ነው የተባለ። ከዚያም የሚበላው ሲያጣ ያችን የሰራፕታዋን መበለት አብይኝ አላት። እንዴ እኔና ልጄ በልተናት የምንሞት እኮ ትንሽዬ ዱቄት ጭላጭ ዘይት ነው ያለች። ምኑን በኤልያስ ጊዜ ምንስ ውሃ ምንስ ምግብ ለእኔ አስቀድሚ ነው ያለ። ታስታውሳላችሁ። ዛሬ እንዲያ ነገር እንዳይመጣ ወደዚያ እግዚአብሔር እንዳይመራን እንወቅበት፣ በክርስትና እንኑርበት። በአገልጋይነት የአገልጋይነት ስሜታችን ከፍ ይበል። የምናገለግለውንም ሕዝብ እንወቅለት፣ እንወቅበት። ማንን ነው የምናገለግል? እግዚአብሔርን በአምላክነቱ ስናመልከው፣ ለእግዚአብሔር ስንታዘዝ፣ የእግዚአብሔርን ቃል ደግሞ መነገር ላለበት ለእግዚአብሔር ሕዝብ መናገር ስንችል ሐሰትን ከእውነት እውነትን ከሐሰት ቀላቅለን መሆን የለበትም። ክህደትን ከኑፋቄ፣ ኑፋቄን ከክህደት ከእምነት፣ ክህደትና ኑፋቄን ከእውነት ከሃይማኖት ጋር ቀላቅለን መሆን የለበትም። ንጹሕ ስንዴ መዘራት ባለበት ማሳ ላይ ንጹሕን ስንዴ ልንዘራ ይገባናል። ዛሬ ዛሬ የምናስተላልፈው መልእክት ሁሉ የተዛባ እየሆነ እውነት እየመሰላቸው ብዙ ምዕመናንም ተሰናክለዋል። ብዙ ካህናት ተሰናክለዋል። ብዙዎቻችን እገሌ ወገሌ ሳንባል ተሰነካክለናል። መመለስ ዛሬ ነው። ንስሐ መግባት ዛሬ ነው። እውነትን መፈለግ ዛሬ ነው። የሰጠንን ክብር ጠብቆ መያዝ ዛሬ ላይ ነው እድሉ ያለ። ዛሬ ሁሉም ተሳዳቢ ነው። ክርስቲያን ነኝ ይላል። ክርስቲያን ሰው ይሳደባል? እንገር ይጠይቃል። ክርስቲያን ይሳደባል አይሳደብም? አቤት ክርስቲያን ይሳደባል? እንደው ጨርቃም ብሎ እንዲሳደብ እንኳን ተፈቅዶለታል? ሌላውን ስድብ ተውት። ጨርቃም ማለት ጨርቅ እኮ የሚለበሰው ነው አይደል? እንዲህ አይነት እንኳን አልተፈቀደለትም ለአንድ ክርስቲያን። ዛሬ ግን ሁሉ ተሳዳቢ ሆኗል ማለት ይቀላል፣ ከጥቂቶቹ በስተቀር። ካህኑ ተሳዳቢ ነው፣ ምዕመኑ ተሳዳቢ ነው። ስድቡ ግን ዘምኗል።
ፊት ለፊት ከሆነ ውረድ እንውረድ ስለሚያስከትል ይህች ሞባይሏ ናት መሰዳደቢያዋ ነው። ሞባይሉ የቁም ነገር መስሪያ መሆኑ ቀርቶ መሰዳደቢያው ነው። እኔ አንዳንድ ጊዜ ይገርመኛል ምን አይነት ክርስትና እንደሆነ፣ ምን አይነት መናኝነት። ወደ መናኞች ልውሰዳችሁ። አሁን መናኝ መናኝ ነው አይደል? ጨርቄን ማቄን ሳይ ይህንን ዓለም እንደ መርገም ልብስ ቆጥሮ በቃኝ ብሎ ራሱን ጥሎ ራሱን ለእግዚአብሔር የሰጠ፣ ለሰብአ ዓለም የሚጸልይ፣ አላዋቂውን እንዲያውቅ የራቀውን እግዚአብሔር እንዲያቀርብ በምሕረቱ እግዚአብሔር እንዲጎበኝ የሚለምን ነው። ስለ ራሱ አይደለም። ይህንን ብሎ ገዳም የገባ እንኳን እዚያው ገዳም ያለውን ወንድሙን በስልክ ይሳደባል። እዚያው ገዳም ያለውን መሪውን በስልክ ይሳደባል። እንግዲህ እዚያ ደሞዝ የለ፣ ምን የለ፣ ምን የለ። መቁንኑ ነው፣ እኩል ነው። ትንሹም ትልቁም እኩል ነው። እንደ ፈቃዱ ነው፣ እንደ ምኞቱ ነው የሚቆነነው አይደለም ከተማ። ስለዚህ እንዲህ አይነት ክርስትና የለንም። ክርስትና ይቅር ባይነት ነው። ክርስትና ምሕረት ነው። ክርስትና ፍቅር ነው። ቅድም ነግሬያቸዋለሁ። ሰላም ነው። አባቶቻችን ሁሉንም በዓላማ ነው የሚያደርጉት። በዓላማ ነው። እንደ ሀገር ለሀገር የሚሰራውን ይሰራል። እንደ እግዚአብሔር ለእግዚአብሔር የሚደረገውን ያደርጋሉ። እንደ ወገን ለወገን ትምክህት ይሆናሉ። ከራስ ወዳድነት ይላቀቃሉ። ስለዚህ አባቶቻችንን ዛሬ እነ ቅዱስ ጴጥሮስን እነ ቅዱስ ጳውሎስን ስናነሳ ቅዱስ ጳውሎስን ትንሽ ካላበዛውባችሁ የቅዱስ ጳውሎስን ፈሊጥ እንደው የተወሰኑትን እንውሰድ እስኪ። ራሱን እያሟሟ ለራሱ ክብር ሳይፈልግ እግዚአብሔር ነው ያከበረው እንጂ ቅዱስ ጳውሎስ ክብር ፈልጓል። እግዚአብሔር ግን አከበረው። ነዋይ ኅሩይም አለ፣ የተመረጠ ገንዘብ፣ የተወደደ ገንዘብ እንዴት እንደመለሰው ታስታውሳላችሁ። እንዴት አድርጎ እንደጠራው ለቆመበት መጀመሪያም በብሉይ ኪዳን እምነቱ የታመነ በኋላም በሐዲስ ኪዳን እምነቱ ደግሞ ሲጠራ የታመነ ነፍሳትን ለማዳን ብቻ የሚሮጥ አንድም ቀን ለማንም ሸክም ያልሆነ ራሱን እየረዳ ድንኳን እየሰፋ በዚያች በሚያገኛት ራሱን የረዳ ሌሎችንም የረዳ ንዋይ ኅሩይ። ዛሬ እሱን ነው የምናከብረው። የእሱን መታሰቢያ ነው እያደረግን ያለ ነው ከነ ቅዱስ ጴጥሮስ ጋር። እንዲህ አይነት ሐዋርያን ሰውን ለማዳን ያውም በይሁዲነቱ ብሉይን ከሐዲስ ሐዲስን ከብሉይ ጠንቅቆ የሚያውቅ ሕጎችን እያንዳንዳቸውን ለይቶ የሚያውቅ ሲሆን አንድን ሰው ለማዳን ሲፈልግ ሕግ እያለው ሕግ አፍራሽ ይሆን ነበር። ለማዳን ራሱን ለማሳደግ አይደለም፣ ራሱን ለማክበር አይደለም፣ ራሱን ለማበልጸግ አይደለም፣ ራሱን ከፍ ከፍ ለማድረግ ለዝና ለወሬ አይደለም። ማንም ሰው እንዳይጠፋ ከሕግ ውጭ የሆኑትን ከሕግ ውጭ ሆኖ እነሱን መስሎ እነሱ የሚያደርጉትን አድርጎ ልዩ ታምር ሰርቶ በፈቃደ እግዚአብሔር ብዙዎችን ይማርክ ነበር። ብዙዎችን የእግዚአብሔር ልጆች ያደርግ ነበረ። እንበል እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ በመምለካያነ ጣዖታት ሲደበደቡ ሲገረፉ መከራቸውን ሲያዩ እሱ ግን ነገሩን አየና እነ ቅዱስ ጳውሎስንም ማለት እነ ቅዱስ ጴጥሮስንም ለማዳን በአንጻሩም ደግሞ እነዛን ጣዖት አምላኪዎች ለማዳን ወደ ገበያ ጎራ ብሎ የጣዖት አምላኪውን ካህን ልብስ ገዝቶ ያንን ልብስ ተጎናጽፎ እየተንጎራደደ ወደ ቤተ ጣዖቱ ገባ ይላል። ተመልከቱ፣ ሕግ ጣሰ ማለት ነው። ለምንድን ነው ሕግ የጣሰ? ሕግ የሌላቸውን ሕግ የሌለው መስሎ ወደ ሕጉ ለመመለስ እግዚአብሔርን እንዲያመልኩ፣ እግዚአብሔር የሌላቸውን ጣዖት አምላኪዎችን እግዚአብሔርን እንዲያመልኩ ለማድረግ ምንድን ነው አለ ነገሩ። እንደውም ተልኬ ነው አለ፣ ከኔሮን ቄሳር ተልኬአለሁ።
እንዲህ እንዲህ እያሉ የሚያስተምሩ መጥተዋል አሉ። የት ነው ያሉ? በእናንተ አካባቢ አልመጡ? ንጉሡ ወደ እኔ እንዲመጡ ብሎ ትእዛዝ ሰጥቷል። ተመልከቱት ፈሊጡን ዘዴውን። አረ እነሱንማ ይህንን ሲያደርጉ እኮ አግኝተናቸው ደብድበን ገርፈን እዚህ ጥለናቸዋል። እሱ በር ላይ እኮ ወድቀዋል። እዚህ ያሉ እንዲያው እስኪ አምጧቸዋል። መጡ። የመመሳሰል በጥፊም ብሎታል አንዱ ቢቸግረው ቅዱስ ጴጥሮስ ተመየጥከ ኀበ ዘቀዳሚ ግብርከ፣ እንዴ ወደ ቀድሞው ማንነት ተመለስክ እንደ ቅዱስ ጳውሎስ አለ። ቅዱስ ጳውሎስ እንደዚህ አልነበረም። ፈሊጥ ነው፣ ዘዴ ነው፣ ጥበብ ነው። ክርስትና ሞኝነት አይደለም። እንደ እባብ ብልህነትን እንደ ርግብ የዋህነትንም አስተባብሮ መያዝ ነው። ቅዱስ ጳውሎስም ይህንን ነው የፈጸመው። ነገሩን ለማሳጠር ለመሆኑ እናንተ ምንድን ነው ስራችኋል? አዎ እኛ በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናምናለን አሉ። ተነተኑለት። ከሰማያ ሰማያት መውረዱን፣ ሰማይ ምድርም የእሱ መሆኑን፣ ሁሉም መፍጠሩን፣ ከቅድስተ ቅዱሳን ከድንግል ማርያም መወለዱን፣ ይህንን ዓለም ለማዳን ወደዚህ ዓለም እየዞረ እንዳስተማረ፣ መከራ እንደተቀበለ፣ በክብር እንዳረገ፣ ነገም እንደሚመጣ፣ ይህንን ዓለም እንደሚያሳልፍ ተነተኑለት። እናንተ ግን ምን ታምራት ትሰራላችሁ አለ። ሁሉንም እግዚአብሔር የፈቀደውን ሁሉ። ከዚያ በኋላ የዋናውን የኃላፊውን ልጅ በሞተ በስንት ጊዜው እናስነሳለን ሙት ሲሉ፣ በሉ እንግዲያማ ኑ አስነሱና እንያቸው አላቸው። እየጎተተ ይዟቸው ሄደ ወደ መቃብሩ። ጸለዩ። ወዲያውም ከ3 ወር በኋላ 3 ወር ያህል በመቃብር የነበረውን ሰው አፈፍ አድርጎ እንዲነሳ አደረጉት። ጣዖት አምላኪ ሁሉ ጉድ አለ፣ ታምር አለ። በእነዚህ አምላክ እናመልካለን አለ። የተነሳው ሙት የገለጸው በመልክ ከእግር ጥፍሩ እስከ ራስ ጸጉሩ ቅዱስ ጳውሎስን ነበረ። ምክንያቱም እንደ ቅዱስ ጴጥሮስም እንዳይጠራጠሩ ዛሬም እዛው ላይ መሆኑን መጀመሪያው እምነቱ ላይ ማለት በመድኃኒታችን በኢየሱስ ክርስቶስ ያመነ ወደዛ እምነት ለመሳብ ደግሞ በልዩ ልዩ ጥበብ የትኛውም ቦታ ገብቶ የራቁትን የማቅረብ እድሉ፣ ሀብቱ፣ ጸጋው የተሰጠው መሆኑን አረጋግጦ እነሱንም አስፈትቶ ሌሎችንም አሳምኖ ሄደ ይላል። እንደዚህ ነበር። ከሕሙማን ጋር ሕሙም ሆኖ ይውላል፣ ይገባል። ከሕሙማን ጋር 40 ቀን 40 ሌሊት ምንም ሳይቀምስ ከበሽተኞች ጋር አብሮ እያቃሰተ አብሮ እየተሰቃየ የታመመበትን ጊዜ ነበረው። ይህ ፈሊጥ ነው። ሳይታመም ሕመምተኛ የሆነ፣ ደዌ ሳይኖርበት ደዌ ያለው የመሰለ፣ ምክንያቱም በደዌ ዳኛ የተያዙትን፣ በአልጋ ቁራኛ የወደቁትን ተስፋ ቢሶችን ተስፋ ሰንቆ ወደ እግዚአብሔር ለመመለስ፣ ኧረ እባካችሁ እናንተ በሽተኞች እንዲህ እንዲህ ያለ የሚያድን መጥቷል አሉ ኢየሱስ ክርስቶስ የሚሉት። ሐዋርያትም እንዲህ እንዲህ እያሉ የእሱ ተከታዮች እሱ ያሰማራቸው አስተማሪዎችም ታምራት ያደርጋሉ አሉ። ለምን እኛስ አንሞክርም አላቸው። ይህ አንተ እየተሰቃየ መጀመሪያ አንተ ድነህ ዝም ብለህ ነው አሉት። ድማ ምን ችግር አለ አለና የገባበት አይደል ዕለቱን ያላደረገው ቶሎ እንዲገባቸው ነው 40 ቀን የሚሄደው። ወዲያውኑ እግዚአብሔርን ለመነ፣ እግዚአብሔር አዳነው። ከዚያ በኋላ ሁሉም አመኑ፣ ሁሉም ዳኑ ይላል። እንደዚህ ነው ካህናት መሆን ካለብን። ከታመሙት ጋራ መታመም፣ ከተቸገሩት ጋራ መቸገር፣ ያጡትን ረዳት በመፈለግ እንዲረዱ ማድረግ። በተለይ በተለይ ባለንበት ወቅት ይልሱት ይቀምሱት የሌላቸው፣ ይለብሱት የሌላቸው፣ ይደርቡት የሌላቸው፣ በጠማማ ጎጆ መከራ የሚያዩ ብዙ ወገኖች አሉንና እነዚያን ወገኖች ያለው ለሌለው አካፍሎ እንዲበላ በማስተማር የታመመውን ተስፋ ቢስ ሆኖ በአልጋ ቁራኛ ወድቆ እግዚአብሔርን አማሮ እንዳይሞት በጸበሉ፣ በመስቀሉ፣ በእምነቱ እየጎበኙ የቅዱስ ጳውሎስን ስራ መስራት ለእኔና ለእናንተ አንዱና ትልቁ ትእዛዝ ነው። አለበለዚያ ጳውሎስን ብቻ መጠቃቀሱ የጳውሎስን ሕይወት አለመምሰሉ፣ በግብር ከሱ አለመካፈሉ ትርጉም አይኖረውም። ትርጉም ያለው ስራ እንድንሰራ አደራ ነው የምንለው። ስለዚህ ክርስቲያኖች ወገኖች በሙሉ ወደ አባቶቻችን እንመለስ፣ ወደ እናቶቻችን እንመለስ። አስታውሱ፣ የኔና የእናንተ አባቶች በእኛ እድሜ፣ በእኔ እድሜ፣ በእኔም ደረጃ ያላችሁ ከእኔም ከፍ ያላችሁ አስታውሱ። ለመሆኑ ወንጌል እንደዚህ በትርጓሜ መምህራን እዚያው ግቢ ውስጥ የተመረጡ ሰዎች ሂደው ይማሩ ካልነበረ በስተቀር አውደ ምሕረት ላይ ነበረ? የትምህርት ነበረ? ስብከት የሚባል ነበረ? የለም። ካለም አውደ ምሕረት ላይ በጾመ ማርያም፣ ውዳሴ ማርያም፣ ትርጓሜ እንደዚህ ኪዳኑ፣ ትምህርተ ኅቡዓቱ አልፎ አልፎ፣ አለበለዚያ ቃለ እግዚአብሔር ብቻ ነው፣ ምስጋና ብቻ ነው። የምስጋና ግምጃ ቤት ሆና ቤተክርስቲያኒቱ በማህሌቱ፣ በሰዓታቱ፣ በቅዳሴው፣ በውዳሴው መላእክትን መስለው አባቶቻችን ከመዘመር፣ ከመቀደስ፣ ከማወደስ ውጭ እንዲህ መድረክ ላይ ቆሞ መለፋለፉ አልነበረም። ምዕመናን ሰምተው ይሄዱ የነበረ ታምረ ማርያም ብቻ ነው። ታምረ ማርያም ብቻ። በታምረ ማርያም ብዙዎቹ እግዚአብሔርን አምነው የእግዚአብሔርን ድንቅ ስራ በእመቤታችን አድሮ በቅድስተ ቅዱሳን በድንግል ማርያም አድሮ የሰራውን ስራ እያደነቁ እግዚአብሔርን እያመለኩ ያለ እንከን በሃይማኖት ኑረዋል። ለእኛም አስተላልፈዋል። ዛሬ ግን ከሰባኪ ሰባኪ ተመርጦ ከገሌ ገሌ ይሻላል ተብሎ እንደ ምግብ ምርጫ ልበሉ የጾም የግድፍት የአትክልቱ የፍራፍሬው የምኑ የምናምኑ የምግቡ አይነት ብዙ ነው። እንደዛ ትምህርት እየተማሩ አለመጽደቅ፣ የህይወት ለውጥ አለማምጣት፣ ሁልጊዜ አልጫ መሆን፣ ዝም ብሎ ተከታይ ብቻ መሆን፣ ሁልጊዜ ሰሚ ብቻ መሆን፣ ሁልጊዜ ግር እያሉ እንደ አውራው እንደተለየው ንብ አንድ ጊዜ ወደ አንዱ ሌላ ጊዜ ወደ ሌላው በደመ ነፍስ ብቻ መመላለሱ ይብቃ። ባለንበት በሃይማኖት እንጽና። እግዚአብሔር ይመስገን ዛሬ በእኔና በእናንተ ዘመን ሰው ብቻ አይደለም ማስተማሪው፣ ቆርቆሮውም አስተማሪው ነው። የያዝናቸው ስልኮቻችንም አስተማሪዎች ሆነዋል። በቤታችን የተቀመጠውም ቴሌቪዥኑም አስተማሪ ሆኗል። ምኑም ምንም አያስተምር ፍጥረት አለ። የፈለጋችሁትን ትምህርት ጠይቃችሁ ያስተምራችኋል። ታዲያ አስተማሪው ሲበዛ እንደገና ክደት ይጠናወተናል። እውቀት ሲበዛ ነው መሰለኝ ነገሩ የሚበዛው። ስለዚህ እንደነ ቅዱስ ጴጥሮስ እንደነ ቅዱስ ጳውሎስ በሕይወት እንምሰላቸውና እንኑር። እንደነ ቅዱስ ገብረ መንፈስ ቅዱስ ባለሟል ናቸው። ቅድም በዝማሬው ብዙና ብዙ ተብሎልናል። አዎ በጸሎት ጽሙድ፣ የጸሎት ሰው፣ የጸሎት አርበኛ፣ አናብስቱን አናምርቱን የገዙ፣ ሌላውን የሚተነኳኮሉ አራዊት ለእሳቸው ግን ገባሮቹ ነው። በቀኝ በግራ ሆነው እሳቸውን ጠባቂዎቹ ነው፣ አጃቢዎቹ ነው ያስተማሩ። እንደነዚህ አይነት አባቶች ነው ያሉ። የእነዚህን አባቶች በረከታቸውን ለማግኘት እንሩጥ። ከክፋት፣ ከቅናት፣ ካላስፈላጊ ተራ ነገር ራሳችንን እናርቅ። ለሥጋ ወደሙ ያልበቃችሁ ለሥጋ ወደሙ ብቁ፣ ወደ እግዚአብሔር ቅረቡ። የተጣላችሁ ታረቁ፣ ከእግዚአብሔርም ጋር ከወገን ከቤተሰብ ጀምሮ እስከ ጎረቤት። ጥላቻው ሰፍኖ ነው ዛሬ ምስቅልቅላችን የወጣው። ጥላቻው ሰፍኖ ነው ዛሬ ዓለም ሁልጊዜ በመርዶ የታጀበችው። ዛሬ ከዚህ ብድግ ብለን አስታውሳለሁ፣ ሌሊቱን ሙሉ ሂደን እኔ ከአዲስ አበባ ሌሊት ተነስቼ በጠዋት በ2 ሰዓት ለስራ እዚህ የደረስኩበት አለኝ በመኪና። ዛሬ ግን በእንደሱ አይነት መሄድ እንኳ አልቻልንም። ምክንያቱም አልታደልንም። ፍቅራችንን ተቀምተናል። ሰላማችንን አጥተናል። ገላጋዩም ጠፍቷል። የባላገሩ አንድ የሚሸልለው ሽለላ አለ። ደስ ይለኛል እሱ እንደው ሲሰማ አንዳንድ ጊዜ አንተም ተው አንተም ተው የሚል ዳኛ ጠፍቶ በሬውን ወሰደው ከቀንበሩ ፈቶ። ከቀንበር በሬ አይፈታም። እያረሰ ነው፣ እያመረተ ነው። ካልታረሰ ካልተመረተ ነገ ምግብ የለም። ስለዚህ ዛሬ አንተም ተው አንተም ተው ከማለት ይልቅ የማን አባት ገደል ገባ የሚለው ነገር ብቻ ሰፍኗል። ከገሌ ወገሌ ማፈካከሩም ከፍ ብሏል። ሁሉም የኔ ድምፅ፣ የኔ ጆሮ፣ የኔ ጋሻ ካልሆንኩ ወዮልህ ባይ ሆኗል። ነፃ ሆኖ በሽምግልና ለመግባት እንኳ አቅመቢስ አድርጎናል። ከሃይማኖት አባቶች እስከ ታላላቅ ሽማግሌዎች፣ ምሁራን ድረስ። ስለዚህ ሁላችንም አቅማችንን ከፍ አድርገን አንተም ተው አንተም ተው ለማለት በቅተን ሰላም ሰፍኖ እኩልነት ሰልጥኖ ገፊም ተገፊም ሳይኖር አሳዳጅም ተሳዳጅም ሳይኖር በጋራ በፍቅር እግዚአብሔር በሰጠን ሀገር ሰላማዊ ኑሮ እንድንኖር ሰላምን መስበክ የክርስትና ትልቁ ትርጉም ነውና እግዚአብሔር ይርዳን። የአባቶቻችን የቅዱሳን ሐዋርያት ረድኤት በረከት በሁላችን ላይ ይደር። ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር። እግዚአብሔር የላከው ቃለ እግዚአብሔርን ይናገራል። እግዚአብሔር የላከን አባቶች መሆናችንን እስካረጋገጥን ድረስ ፖለቲካን ከሃይማኖት አንቀላቅለው። ደግሜ ደጋግሜ ነው፣ ሃይማኖትን እንስበክ፣ በሃይማኖት እንኑር፣ ፖለቲካውን ለፖለቲከኞች እንተወው። እኛ ሃይማኖትን ብቻ መሰረት አድርገን እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እንንገር። የእግዚአብሔር ቃል የማይገዛው ስለሌለ የዛ ጊዜ ሁሉም የእግዚአብሔር ተገዥ ሲሆን እነሆ እኛም ተሰሚነት እናገኛለን፣ የክብር ወራሾችም እንሆናለን። እኛም መሰማት ያቃተን እየቀላቀልን ነው። ነፋስ እንደሚያወዛውዘው ዛፍ አንድ ጊዜ ወደዛ ይሄዳል፣ አንድ ጊዜ ወደዚህ ይሄዳል። እንደዛ እየሆነ ነው ችግራችን። ባለንበት እንጽና፣ በሃይማኖት እንጽና፣ እንበርታ፣ የሰላም ሰዎች እንሁን። እግዚአብሔር ይጠብቀን። ለጸሎት እንነሳ።